ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በጣም ነው ደስ ያለን ሁላችንም ከተናቅንበት ከጠላታችን የእኛን ውድቀት ከምትፈልግ ሀገር ጋር ተጋጥመን እንግዲህ 2-0 አሸንፈን ሸኝተናቸዋል። እጅግ በጣም ደስ የሚል ነገር ነው ያለው ድባብ ያለው እንደዚህ ስናሸንፍ ህዝቡ ያለው ነገር ዘረኝነቱን ረስቶ ኢትዮጵያዊነቱን የሚዘምርና በጣም ደስ የሚል ነገር ነው። እና ምንድን ነው ለማለት የፈለግኩት ውዶቼ፣ ደስ ይለናል እንደዚህ ስናሸንፍ ባንዲራችን ከፍ ሲል ደስ ይለናል። ግን ትልቁ ችግር መልሰን እኛ ደግሞ ሀገራችንን እናፈርሳለን፣ ሀገራችንን ዝቅ እናደርጋለን። ከዚህ ጋር ደስ ይለናል፣ ተመልሰን ደግሞ ራሳችን የአንድ ዘር ብቻ እያልን ሁሌ ዝቅ የምናረጋት የምንኮረኩማት ከፍ ስትል የምንኮረኩማት ሀገራችን እና ይህ ዘረኝነት ቀርቶ አንሆነን ሀገራችን ትልቅ ቦታ ትደርሳለች። እውነት ለመናገር እኔ ያየሁት ነገር በዚህ አንድነታችን በዚህ ኃይላችን አንድ ብንሆን ችግር ባንፈጥር ማንም የትኛውም ሀገር በምንም አይነት ሁኔታ ሊያሸንፈን አይችልም በፍጹም። ይህንን ነው እኔ የተረዳሁት። እውነት ለመናገር ግን ችግሩ አንድ በቃ ሁሉም ሰው የኔ ዘር ነው የኔ ዘር ነው እያለ እናወድማለን ይሆናል። ይሄ ነገር አንድ ዘር ብቻ እቺን ሀገር ይመራታል በፍጹም ሊሆን የማይችል ነገር ነው። ዝም ብሎ ኪሳራ ውስጥ እየገቡ ሀገርን እያወደሙ ትርጉም የሌለው ህይወት ይኖራል እንጂ አንድ ብሔር ብቻ የሚኖርበት ሀገር መቼም አትሆንም። መቼም ማለት ነው። እስቲ ባለንበት እድሜያችን ተደስተን ሀገራችንና ሀገራችንን ብቻ እያለን አንድ ሆነን እስቲ ለወደፊት ጥሩ ኑሮ ኑረን ያለፈ ታሪክ የተበደለ ዘር ቢኖር ካሳ በመጠየቅ ይቅርታ ተደራርጎ ያለፈው አይኖርም። ገባችሁ? የጠፉ ጥፋቶች ብዙ ሊኖሩ ይችላሉ። ነገር ግን እሱ የትናንት ታሪክ ድጋሚ ሌላ ጥፋት እያጠፋ ነው እንጂ እያዳነ አይደለም። ስለዚህ ይቅርታ ተባብለን አንድ ሆነን እንደዚህ ስናምር አንድ ስንሆን እጅግ በጣም ነው የምናምረው እና አንድ እንሆን፣ በቃ ይቅርታ እንደራረግ፣ ይቅርታ እንደራረግ እና ኢትዮጵያ ብቻ ሌላ ምንም ኢትዮጵያ ብቻ። አያችሁ ምን ያክል እንኳን እቺ የተረገመች ሀገር እንኳን እኛን ለመጣል እኛን ስም ለማጉዘፍ ሁሌ ለማቆሸሽ የምትጥር ሀገር እንኳን ንቀውን ምን ያክል ንቀውን ሄደን አንጫወትም እነሱ ጋር ሀገራቸው ሰላም የለም ብለው ንቀውን ደህና ደህና ተጫዋቾቻቸውን እንኳን አላሰለፉም። ከንቀታቸው ብዛት ማለት ነው። ከንቀታቸው ብዛት እና አንድ እንሁን፣ በቃ አንድ እንሁንና ምንም ነገር ሀገራችን አሁን ብዙ ነገር እጅግ በጣም ብዙ ነገር አሁንም የፊታችን እሁድ በኢትዮጵያ አዲስ አበባ ላይ የቁርአን ውድድር ይካሄዳል። በቃ ብቻ ብዙ ነገር በብዙ ነገር ከዓለም ጋር እየተቀላቀለች ነው ሀገራችን። ነገር ግን እኛ ከዚህ ጋር እየጎተትናት ነው፣ እንዳታድግ ከፍ እንዳትል እየጎተትናት ነው። Okay ከሌላ ስንጋጠም ደስ ይለናል ስናሸንፍ፣ ግን ምን ዋጋ አለው? መልሰን ምናፈርሳት መልሰን ሰላሟን ምናሳጣት ከሆነ ዋጋ የለውም። ውሃ ቅዳ ውሃ መልስ ነው የሚሆነው። እና እስቲ ከፍ እንድትል እድል እንስጥ። አንዳንዴ ለሚሰራ ሰውም ጊዜ መስጠት አስፈላጊ ነው እና እስቲ ቢያንስ ዝም በማለት ዘረኝነትን ባለመስበክ፣ ክፉ ነገሮችን ባለማድረግ የሰላም አርአያ በመሆን በቃ እስቲ ዝም ብለን ቁጭ እንበል ለትንሽ ጊዜ። እስቲ ይሄ ዘረኝነት ምናምን ይቅር፣ ስለማያዋጣ ነው። ቢያዋጣና አንዱ ዘር አሸንፎ ቢመራ አሪፍ ነው፣ ግን አያዋጣም፣ አይሆንም፣ የማይሆን ነገር ነው። ይሄ ዝም ብሎ የቅዠት እንጀራ ነው። ስለዚህ አንድነታችን ነው፣ አንድነታችን ነው በቃ አንድነታችን ነው የሚያቆመን፣ አንድነታችን ነው ውበታችን። አንድ ስንሆን ነው ከፍ የምንለው፣ ጥሩ ኑሮ የምንኖረው፣ ጥሩ አየር የምንተነፍሰው፣ የተረጋጋች ሀገር ውስጥ የምንኖረው። የትም ዞረን ለፍተን ደክመን የደከምንበትን ገብተን እንኳን ለመብላት ሰላም ሲኖር ነው። እና አንድ እንሆን በቃ። እኔ እጅግ በጣም ደስ ይላል አንድ ስንሆን። እውነት ነው የምላችሁ፣ አንድ ከሆንን፣ እጅ ለእጅ ከተያያዘ የት እንደዚች ዓለም የናቀችን ይንቁናል እንጂ ማንም ሀያል ሀገር ነበር የምትሆነው ኢትዮጵያ። ማንም በምንም በየትኛውም ሁኔታ ቢመጣ በፍጹም አያንቀሳቅሰን። ሁሌ አሸናፊዎች ነን። ሁሌ ተሸንፈን አናቅም። ግን እርስ በራሳችን ደግሞ አንተኛም። ትልቁ ችግር እሱ ጋር ነው። በቃ እዚች ጋር የሆነች ከሆነች ሀገር የሆነ ነገር ብናሸንፍ ራሳችን ደግሞ ሄደን እናፈርሰዋለን። የራሳችንን ነገር እናፈርሳለን። የራሳችንን ነገር ከፍ እንዳይል ሁል ጊዜ እናፈርሳለን። ያንን ነው እያደረግን ያለ ነው። ያ ሲቀር ግን ሁሉ ነገር ሙሉ ይሆናል። ኢትዮጵያ የሚጎላ አንድም ነገር የለም። የጎደላት ሰላም ብቻ ነው። የጎደላት አንድነት ነው። ይህ ካለ ስደት እንኳን አያስፈልግም። እውነቴን ነው የምላችሁ። ስደት እንኳን የሚወጣ አንድ ሰውም አይኖርም። የጎደለው ሰላም ነው። Okay፣ የኑሮ ውድነት ምናምን ይባላል። እሱ አይደለም ችግሩ። የኑሮ ውድነቱ አይደለም ችግሩ። ችግሩ እሱ አይደለም። ሰው እየበላ እየጠጣ እየኖረ ነው። ምንም ያክልም የኑሮ ውድነት እዚህ ጋር እያፈረስን፣ የሚመረትበትን ፋብሪካ እያፈረስን፣ የምንበላው የምንጠጣበትን ፋብሪካ እያፈረስን እንዴት ነው ኑሮ ማይወደደው? እኛ እኮ በጣም ተግተን ታጥቀን እየሰራን ያለነው ሀገራችን በማውደም ነው። ስንቶቻቸው ናቸው ስለ ሰላም መጮህ ሲገባቸው ጉሮሯቸው እስከሚነቅጣ ድረስ ብሎ ጮሆ በህይወታቸው ስለ ሰላም ወይ ስለ ፍቅር እንደዚህ ጮሆ ማያውቁት ስለ ዘረኝነት፣ ይህንን ዘር እንደዚህ አድርገው፣ ይህንን ዘር እንደዚህ ስበረው፣ አውድሞ አባረው የሚባል። ይሄ ስለ አንድነት ቢሆን ይሄ ጩኸት wow፣ ሁሉም ሀገር የሚቀናበት፣ ሁሉም ሀገር ኢትዮጵያ ለመሄድ የሚጓጓበት ሀገር ትሆናለች። እስቲ አንድ እንሆን በቃ ይቅር። የጠቀመን ነገር አለ፣ ቆም ብለን እናስብ። እስከ ዛሬ ተባላን፣ ብዙ ነገር አለን፣ የጠቀመን ነገር የለም። ሁላችን እናልፋለን። እንደ ጮህን ሰላም እንዳጣን ብዙ ነገር እንደሆነ እንሞታለን። ምንም በቃ ሰላም አጥተን መሞት፣ ቢያንስ ሰላም ያለው ህይወት ኖረን እንሞት። እኛ በምንሄደው አካሄድ አይሆንም። ቢሆን አልኳችሁ፣ ቢሆን ጥሩ ነበር፣ ግን በፍጹም አይሆንም። የማይሆን ነገር ስለሆነ ነው። አንድ እንሆን እሺ ውዶች፣ አንድ በቃ አንድ ሰላም ያላት ህዝብ፣ ሰላም ያለው ሀገር እንሁን። በቃ እኔ በጣም ነው አንድነታችንና አንድ መሆን አለብን። ወዳችኋለሁ። ሰላም ሰላም ሆኖ በያላችሁ በሰላማችሁ ብዝት ይበል። ሰላም ለሀገራችን ለኢትዮጵያ። Bye bye። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።